እጁ እስኪመጣ ነው ክራይ ቤት ላንተ ተራራ የሆነብህ። እጁ እስኪመጣ ነው የልጆች ትምህርት ቤት ክፍያ አንገት ያስደፋብህ። እጁ እስኪመጣ ነው የምትኖርበት የከተማ ኑሮ እምቢ ያልብህ። እጁ ይመጣል በዚህ ዓመት። እግዚአብሔር ምስክር፣ በባዶ ላይ ውሃ ይሞላል። የሚከፈት ምንጭ ለአንዳንዶቻቸው ለኃይል፣ ለአንዳንዶቻቸው ለስኬት፣ ለአንዳንዶቻቸው ለልጆቻቸው መኖሪያ፣ ለአንዳንዶቻቸው የዘላለም እረፍት ይሆናል። ዛሬ አውጃለሁ። በአካውንታቸው ላይ እግዚአብሔር እጅ ይመጣል። በስራቸው ላይ እግዚአብሔር እጅ ይመጣል። በልጆቻቸው ላይ እግዚአብሔር እጅ ይመጣል። በነገራቸው ላይ እግዚአብሔር እጅ በኃይል ይዘረጋል። አንድ ሰው ከኔ ጋር የእግዚአብሔር እጅ ይመጣል በለው እሺ። ሁለተኛ ነገሥት ምዕራፍ 3 ቁጥር 22 ላይ ሞዓባውያን በፊታቸው ውሃ እንደ ደም ቀልቶ አዩና ይህ ደም ነው፣ በእርግጥ ነገሥታት እርስ በራሳቸው ተዋጉ፣ እርስ በራሳቸውም ተጋደሉ። ሞዓብ ሆይ እንግዲህ ወደ ምርኮ ሂድ አሉ። ወደ እስራኤልም ሰፈር በመጡ ጊዜ እስራኤላውያን ተነስቶ ሞዓባውያን መቱ፣ እነርሱም ከፊታቸው ሸሹ ይላል። ለጌታ ክብር አጨብጭቡለት። ዛሬ የማገለግለው የቃሌ ርዕስ የእግዚአብሔር እጅ ይመጣል በሚል ርዕስ አገለግላለሁ። እጅን ከፍ አድርግ ከኔ ጋር፣ የእግዚአብሔር እጅ በእኔ ላይ ይመጣል በለው። ድገምና የእግዚአብሔር እጅ በእኔ ላይ ይመጣል በለው። አንድ ጊዜ ድገመውና የእግዚአብሔር እጅ በእኔ ላይ ይመጣል በለው። በዚህ ቃል ክፍል ላይ የምናገኘው ሁለተኛ ነገሥት ምዕራፍ 3 ላይ ያለው ቃል ክፍል ሲሆን በሁለተኛ ምዕራፍ ላይ ምዕራፍ 3 ላይ የሚገኘው እግዚአብሔር ቃል አንድ ኤልሳ የሚል በኤልያስ እጅ ውሃ ይስጣጥብ የነበረ አንድ ነቢይ ኤልሳና ሁለተኛ ደግሞ የሶስት ነገስታቶቻቸውን ህይወታቸውን ይናገራል። ሶስት ነገስታቶች ለውጊያ ወጡ። ተስማምቶ ሲወጡ እነሱ ከወጡ በኋላ በአደገኛ እራብ፣ በአደገኛ ጉዳት እነሱም ቤቶቻቸውም እነሱ የሆነ ነገራቸውም ሁሉም ተመታ። ከዛ በኋላ ግራ ተጋቡ። ምክንያቱም በተጨነቁ ጊዜ ምንም አይነት አማራጭ ፍለጋ ስለማያስፈልግ አንድ ቃል ከሱ ዘንድ ያለ ሰው እናገኛለን አሉ። ምክንያቱም በእነሱ ህይወታቸው ላይ ያቃተ ነገር በእግዚአብሔር ቃል ስለሚሰራ፣ እምቢ ያለ ጉዳይ በእግዚአብሔር እጅ ስለሚሰራ፣ የእግዚአብሔር ቃል አቅምና ጉልበት ስላለው አንድ ቃል የያዘ አንድ ቃል በውስጡ ላይ የነበረው ሰው እንፈልጋሉ። ሲፈልጉበት ጊዜ የሚገርማችሁ ነገር በጣም አቃለው ነው እነሱ የሚሰየሙ። ሲሰየሙ ነቢይ አለ አላሉም። ነቢይ አለ አላሉም። ነቢይ አለ አላሉም። በኤልያስ እጅ ውሃ ይስጣጠብ የነበረ አንድ ሰው አለ። እነሱ ያቃሉ እንጂ ቃሉ በሱ ዘንድ አለ። አንተ ሰፈር ላይ ተራ አደረገ እንጂ የእግዚአብሔር ክብር በላይ ላይ አለ። አንተ በምትንቀሳቀስበት ጊዜ ጥያቄን ይዞ ቀጥታ የሚገባ እግዚአብሔር መልአክ ስላለ አሜን ስትልበት የሆነ ነገር ከላይ ላይ እየተወለቀ ይገኛል። ድገምና ጮሄ አሜን በል። ማለት በአንደበቱ ላይ ያለውን ቃል የሚያስረክስ እርግማን ነው፣ አጋንንት ነው። አጋንንት ስራው ምንድነው? የአንደበትን ቃል ያቃላል፣ ራስን ያቃላል፣ ማንነትን ያቃልላል፣ አገልግሎትን ያቃልላል፣ ትዳርን ያቃልላል። ዛሬ አናቱን ወግቻለሁ። አንድ ሰው ጮሆ አሜን ይበለው። እነዚህ ነገስታቶች የሚገርማችሁ ነገር እንደዚህ ነው። የሚገርማችሁ ነገር በእናንተ ህይወታቸው ሰው ሲያቃልል ሰው ራሱን ይንቃል። ሰው እንደፈለገ ከእግሩ በታች ያደርግ። እግዚአብሔር ግን በደሙ ስለገዛን፣ በደሙ ስለዋጀን እኛን በአብ ቀኝ እቅፍ ላይ አስቀምጦናል። Hello፣ ስጋ ነው ያለው፣ እኔ በመንፈስ ያለው በአብ እቅፍ ላይ ነኝ። የሚሰማ ሰው ጮሆ አሜን ይበለው። እና እንዲህ አሉ፣ አንድ በኤልያስ እጅ ላይ ውሃ ያስጣጠበ የነበረ አንድ ሰውን እናገኛለን አሉ። ከዛ በኋላ የት ነው የሚገኘው ስል እዛ ጋር ከተማ ላይ ይገኛል። ምንድነው ስራው? አይ በኤልያስ እጅ ውሃ ያስጣጥባል፣ ግን ቃል በሱ ዘንድ አለ። እስቲ እንሂድ አሉ። ተራ ይመስላል። በሰዎች ዘንድ ስያሜ አላገኘም። በሰዎች ዘንድ ተቀባይነት አላገኘም። በሰዎች ዘንድ ሽኝት ፕሮግራም አልተደረገም። ሙሉ ስያሜ አልተሰጠበትም። ቃሉ ግን በሱ ዘንድ አለ። በብዙ ሰው ዘንድ ተራ ይመስልሃል፣ ምናምንቴ ይመስልሃል፣ የተናቀ ሰው ይመስልሃል፣ ማይገባ ሰው ይመስልሃል። ለካ ከሱ ዘንድ ላይ የተከበረ እግዚአብሔር ቃል አለ። የሚገርማችሁ ነገር ነገስታቶች አንድ ነገስት አይደለም፣ ሶስት ነገስታቶች ወደ ኤልሳ ጋር የመጡበት ትልቁ ምክንያት ቃል ስላለ። አንድ ነገስት ይቅርና አንድ ሰውም አይመጣም። ቃሉ ማንነቱን ያከብራል። ቃሉ ትዳሩን ያከብራል። ውስጡ ላይ ያለው በቤቱ ላይ የከበረው የእግዚአብሔር ቃል ዘመናቸውን ያከብራል። ሶስት ነገስታቶች ኤልሳን እየፈለጉ መጡ። ሲመጡበት ጊዜ ኤልሳ መጡና ስማ አለ። አቤት አለ። እኛ አሁን ሶስት ነገስታቶች ሆነን ለመዋጋት ሞዓባውያን ለማምታት ወጥተናል። ለእኛ ረዥም ዓመት ተዋግተናል፣ ማሸነፍ አልቻለንም። በጣም የጦርነት system እናውቃለን፣ ድሉን አጣን፣ መከናወን አጣን አሉ። ግራ ተጋባን አሉ፣ ተጨነቀን አሉ። ከዛ በኋላ ምንድነው ምሻላቸው? ምን ፈልጋችሁ ነው ስል፣ አይ ካንተ ዘንድ ይሄ ውጊያ ከኛ ዘንድ ይሁን ከእግዚአብሔር ዘንድ ይሁን አማራጭ እንፈልጋለን አሉ። አማራጭ እንፈልጋለን ብሎ ወደ ኤልሳ ጋር ሲመጡ ኤልሳ ሳለበት ጊዜ በኤልሳ ላይ አንድ እጁ መጣ። የሚገርማችሁ ነገር እጁ ሲመጣ ነቢይ አደገኛ ኃይል አለው። እግዚአብሔር አገልጋዮች እጁ ሲመጣ፣ እጁ ከመጣ በኋላ የሚገርማችሁ ነገር አመጡና ያው እኛ ሶስት ነገስታቶች ነን፣ ረዥም ጊዜ ብዙ ተጨንቀናል፣ ብዙ ግራ ተጋብተናል፣ ብዙ ተዋግተናል፣ ማሸነፍ አልቻልንም። እስቲ case ኡን ንገር አለው፣ ምክንያቱን ንገር አለው። አሁን እኛ ውጊያን ትተናል፣ እራብ ብቻ ሊገለን አለው። ስለ እራብ ተጨነቁ፣ ስለ ልጅ ተጨነቁ፣ ስለ ከብቶቻቸው ተጨነቁ፣ ስለ ሚስቶቻቸው ተጨነቁ። ከውጊያ ውጪ ስለ ራሳቸው ሕይወታቸው ተሸማቀቁ፣ አዘኑ፣ አለቀሱ፣ ግራ ተጋቡ። ከዛ ኤልሳ እንዲህ አለ፣ አሁን አለ በገና ደርዳሪን አምጡልኝ አለ። በገና ደርዳሪ መጣ። በገና ደርዳሪ በገናውን በሚደረደርበት ጊዜ የእግዚአብሔር እጅ በላዩ ላይ መጣ። በመጣ ጊዜ የሚገርማችሁ ነገር እጁ ከመጣ በኋላ ለሶስት ነገስታቶች የሚሆን ውሃ ከምድረ ባዳ መፍለቅ ይችላል። እጁ እስኪመጣ ነው። ክራይ ቤት ላንተ ተራራ የሆነብህ እጁ እስኪመጣ ነው። የልጆች ትምህርት ቤት ክፍያ አንገት ያስደፋብህ እጁ እስኪመጣ ነው። የምትኖርበት የከተማ ኑሮ እምቢ ያልልብህ እጁ ይመጣል። በዚህ ዓመት እግዚአብሔር ምስክር በባዶ ሸለቋቸው ላይ ውሃ ይሞላል። አውጃለሁ። ዛሬ በነገራቸው ላይ እጁ ይመጣል። በአንቺ ጉዳይ ላይ እግዚአብሔር እጅ ይመጣል። በቤተሰቦቻቸው ጉዳይ እግዚአብሔር እጅ ይመጣል። አንድ ሰው ጮ ከኔ ጋር የእግዚአብሔር እጅ ይመጣል በለው። እስኪ አንድ ጊዜ ድገምና የእግዚአብሔር እጅ ይመጣል በለው።
እግዚአብሔር እጅ ሲመጣ በሕይወታችን ላይ ከሰው አይምሮ፣ ከሰው ጥበብ፣ ከሰው እውቀት የበለጠ ነገር ያደርጋል። አሁን ዋጋ የሚያስከፍልልህ እጁ እስኪመጣ ነው። ወይ አንተ መስመር ላይ አልገባክም ወይ በአንተ ህይወት ላይ የገባ የተቀላቀለ ሰው መስመር ላይ አልገባም። እጁ አይመጣም። እጁ አይመጣም። እጁ ጊዜ ይፈልጋል። እጁ ሰዓት ይፈልጋል። እጁ ባለበት ቦታ ተገኝ ይላል። እጁ በሚያስፈልግበት ቦታ ኑር ይላል። ኤልሳ በገና ደርዳሪው ነው መጣ። ሲደረደር እጁ በላዩ ላይ መጣ። እጁ በመጣ ጊዜ ምን ማድረግ ያስፈልጋል? ሌላ ሰው አማራጭ አልጠይቅም። አሁን አለ ሸለቆን ቆፍሩ አለ። ለካ ጥማታቸው ሊገላቸው ነው። በተለያየ ነገር እየተሳደዱ ነው ያለው። ራብ ሊገላቸው ነው። በጣም ተጨነቁ። ጉድጓድ ቆፈሩ አለ። ምንም የለም፣ ቀላል ነው። ይህ እናንተ የሶስት ነገስታቶቻቸው ራብ በእግዚአብሔር ዘንድ በጣም ቀላል ስንፍልስ ነው። ግራ አትጋቡ፣ አትጨነቁ። አሁን ሸለቆ ጉድጓድ ቆፍሩ አለ። ከዛ በኋላ እነሱ ጉድጓድ ሲቆፍሩበት ጊዜ ሁሉ ሰው ጉድጓድ ቆፈረ። ሶስት ነገስታቶች ከነሱ ጋር አብሮ ያለው ሰራዊት ሁሉ ጉድጓድ ቆፈሩ። ጉድጓድ ከቆፈሩ በኋላ በሶስት ነገስታቶች መካከል የሚገርማችሁ ነገር ያለው ከብቶቻቸው አለ፣ እንስሳዎች አሉ፣ የእነሱ ሚስቶቻቸው አሉ፣ ልጆቻቸው አሉ። ሁሉን ይዞ ነው እየተዋጉ ያሉ። ሁሉ ሰውን የሚያስጠጣ እጁ እላዩ ላይ መጣ። እጁ በመጣ ጊዜ ነገስታቶች ውሃ ቆፍሮ ካወጡ ውሃው ባዶ ሸለቆ ላይ ከሞላ በኋላ የሚገርመኝ ነገር ያ ውሃ ለመጠጣት ብቻ አልሆነም፣ ጠላቶቻቸውን የሚወጋ። ወደ ታች በምናይበት ጊዜ እንዲህ ይላል። በደንብ ስሙኝ። ሞዓባውያን በፊታቸው ውሃ እንደ ደም ቀልቶ አዩና ይህ ደም ነው፣ በእርግጥ ነገስታት እርስ በርሳቸው ተዋጉ። ሶስት ነገስታቶች ነው ለውጊያ እየሄዱ ያሉ። ለነሱ ውሃው የወጣው ለውጊያ አይደለም። ለካ እጁ በላይ ላይ ሲመጣ የሚከፈት ምንጭ ለአንዳንዶቻቸው ለኃይል፣ ለአንዳንዶቻቸው ለስኬት፣ ለአንዳንዶቻቸው ለልጆቻቸው መኖሪያ፣ ለአንዳንዶቻቸው የዘላለም እረፍት ይሆናል። እጅን ከፍ አድርግ። ዛሬ እጁ በላይ ላይ ይመጣል። እጁ በልጆቻቸው ላይ ይመጣል። እጁ በመንገዳቸው ላይ ይመጣል።
እጁ መጣበት። እጁ በመጣ ጊዜ እነሱ ጉድጓድ ቆፈሩ። ቆፍሮ እነሱ ያወጡት ውሃ ወደ ደም ተቀየረ። ከዛ በኋላ ሞዓባውያን ያያሉ። ሞዓባውያን ሲያዩ እንደዚህ ሲመለከቱ ውሃው በአይናቸው already የእግዚአብሔር መነጽር ነው። ምንም ማድረግ አይቻልም። ውሃው በሰው አይን ደም መምሰል አይችልም። እግዚአብሔር አምላክ
ምክንያቱም እነሱ ቃሉን ስላገኙ፣ ዋናው ወደ እግዚአብሔር ባሪያ ጋር መጥቶ ከሱ ዘንድ ቃል ስላገኙበት ጊዜ። ለአንዳንድ ሰው ቃል ቀላል ነገር ይመስላል። ለአንዳንድ ሰው ቃል እንደ ተራ ነገር ይመስላል። በእግዚአብሔር ዘንድ የምታገኘው ቃል እንደ ተራ ይመስልሃል። በጣም ያቃልላል ብዙ ሰው። ቃሉ ከመጣ በኋላ ነው። ኤልሳ ቃል ከሱ ዘንድ አለ ብሎ ወደ ኤልሳ ከሄዱ በኋላ ጉድጓዱ ላይ ውሃ አስቆፍራቸው። እነሱ ከቆፈሩ በኋላ ያንን ውሃ አይቶ ነው ሞዓባውያን እነዚህ ነገስታቶች እርስ በርሳቸው ተዋጉ ብሎ እዛ ጋ እየሸሹ እነዚህ ሶስት ነገስታቶች እየሄዱ እነሱን እየመቱ ድል አደረጉ። እጁ ሲመጣ በቤት ላይ ያለው ነገር እጁ ሲመጣ አንተ በጣም በብዙ ትግል ውስጥ ገብተህ የምሰራው ስራ ለታላቅ መከናወን ይቀየራል። እጁ እስኪመጣ ነው። ዛሬ አንድ አዋጅ ሊያወጅ፣ እጅን ከፍ አድርገው ወደ ላይ። ዛሬ የእግዚአብሔር እጅ በላያቸው ላይ ይመጣል። የእግዚአብሔር እጅ በስራ ላይ ይመጣል። የእግዚአብሔር እጅ በነገራቸው ላይ ይመጣል። አንድ ሰው ጮሆ ከኔ ጋር የእግዚአብሔር እጅ በኔ ላይ ይመጣል ብለው፣ እሺ ድገምና የእግዚአብሔር እጅ በኔ ላይ ይመጣል ብለው አውጃለሁ። ያንን የሚያስደክመውን ስራ በኃይል እንድታስቀጥል ዘንድ እግዚአብሔር እጅ በላይ ይመጣል። የደከመከውን አገልግሎትን በስልጣን እንድታስቀጥል ዘንድ የእግዚአብሔር እጅ በላይ ላይ ይመጣል። ይህ ዓመት እስከሚዘጋ በላይ ላይ የእግዚአብሔር እጅ ይዘረጋሃል። አንድ ሰው ከኔ ጋር ጮሆ አሜን ይበለው። አውጃለሁ። እግዚአብሔር እጁን በላይ ላይ ታያለ። የእግዚአብሔር እጅ በስራ ቦታ ላይ ታያለ። የእግዚአብሔር እጅ በመንገድ ላይ ታያለ። የእግዚአብሔር እጅ በኑሮ ላይ ታያለ። የእግዚአብሔር እጅ በመንገዳቸው ላይ ታዩታላችሁ። አንድ ሰው ጮሆ ከኔ ጋር አሜን ይበለው። የእግዚአብሔር እጅ ይመጣል። ቀና ለማድረግ እግዚአብሔር እጅ ይመጣል። ውጊያውን ለማገዝ የእግዚአብሔር እጅ ይመጣል። ቤትን በሙላት ለማስገኘት የእግዚአብሔር እጅ ይመጣል። ነገርን ለማከናወን እግዚአብሔር እጅ ይመጣል። እንደ ተራራ የሆነብህ ኑሮ ቀላል አድርጎ በእጅ አሳልፎ ለመስጠት የእግዚአብሔር እጅ ይመጣል። አንድ ሰው ከኔ ጋር ጮሆ አሜን ይበለው። በሕዝቅኤል ላይ 37ኛ ምዕራፍ ቁጥር 1 ላይ ስናይ የእግዚአብሔር እጅ በላዬ ነበረ፣ አጥንቶች በሞሉበት ሸለቆ መካከል አመላለሰኝ፣ አየሁት አለ። እነዚህ አጥንቶች በሕይወት ሊኖሩ ይችላሉ አለ። እግዚአብሔር ሆይ እኔ እንጃ አንተ ታውቃለህ አለ። ለእነዚህ አጥንቶች ትንቢት ተናገር። ምንድነው ሲባል እጁ በላዩ ላይ አለ። ፌኖ ሳኪ አባራ ዳዳሴ እጁ በላዩ ላይ አለ። ለመርገም ትንቢት ተናግረሃል። Hello, hello፣ ለድህነት ትንቢት ተናግረሃል። Hello፣ ለበሽታ ትንቢት ትናገረሃል። የምትናገረው ትንቢት በነገሬ ላይ አካል ይለብሳል። አንድ ሰው ጮሆ ከኔ ጋር አሜን ይበለው። የእግዚአብሔር እጅ በላይ ላይ አለ። ጎኔ ላይ ያለው ሰው ያዝና እንዲህ በለው፣ የእግዚአብሔር እጅ በላይ ላይ ይመጣል በለው። ስማ በለው፣ በዚህ ዓመት ላይ በአንተ ላይ የወረኛ እጅ አይዘረግም። የጠንቋዮች እጅ አይዘረግም። በዚህ ዓመት ላይ የእግዚአብሔር እጅ በላይ ላይ ይዘረጋል። አምናችኋል ወይ? አምናችኋል ወይ? ባቃተ በዛ ነገር ላይ እግዚአብሔር እጅ ይዘረጋሃል። በጣም ባስለቀሰ ጉዳይ እግዚአብሔር እጅ ይዘረጋሃል። እምቢ ባለ ነገር ላይ እግዚአብሔር እጅ ይዘረጋሃል። አንድ ሰው ከኔ ጋር ጮሆ አሜን ይበለው። እጅን ከፍ አድርግና የእግዚአብሔር እጅ በእኔ ላይ ይመጣል በለው። እሺ አንዴ ድገመውና የእግዚአብሔር እጅ በእኔ ላይ ይመጣል በለው። በቃ በዚህ ዓመት ላይ አትቸገር፣ አትጨነቅ፣ ግራ አትጋባ። ለአገልግሎት፣ ለኑሮ፣ ለልጆች፣ ለቤተሰቦች አትጨነቅ። የእግዚአብሔር እጅ ይመጣሃል። ምንም አትጨነቅም፣ ዘና አድርጎ ያኖርሃል። ለዘር መንዘር የሚሆን በረከትና ፈውስ በላይ ላይ ይቀመጣል። ምንድነው ካልክ የእግዚአብሔር እጅ በላይ ላይ ይመጣል። አንድ ሰው ጮሆ አሜን። ዛሬ እንደ እግዚአብሔር ባሪያ አውጃለሁ። ዛሬ ለብዙ ሰዎቻቸው ስራቸውን እንደዚህ እየገፈተርክ ዳገት ሆኖብህ ሳይሆን ዛሬ አሜን ብለህ ትሄዳለህ። ወደ ቤት ስትሄድ ተራራ የሆነብህ ነገር ዝቅ ይላል። ቀለል ብለህ ትራመዳለህ። በስራ ላይ ቀለል ብለህ ትራመዳለህ። በበሽታ ላይ ቀለል ብለህ ትራመዳለህ። በአቃተ ጉዳይ ላይ ቀለል ብለህ ትራመዳለህ። በኑሮ ላይ ቀለል ብለህ መራመድ ትጀምራለህ። ምንድነው ካልክ እግዚአብሔር እጅ በላይ ላይ ይመጣል። የእግዚአብሔር እጅ በላያቸው ላይ ይመጣል። አንድ ሰው ከኔ ጋር ቀኝ እጁን ከፍ አድርግና የእግዚአብሔር እጅ በኔ ላይ ይመጣል ብለው አንድ ጊዜ ድገሙትና የእግዚአብሔር እጅ በኔ ላይ ይመጣል በሉት። ድገሙትና አንድ ጊዜ የመጨረሻ የእግዚአብሔር እጅ በኔ ላይ ይመጣል በሉት። አውጃለሁ። የእግዚአብሔር እጅ በእናንተ ላይ ይመጣል። ባስቸገረ ጉዳይ እግዚአብሔር እጅ ይመጣል። ባቃተ ጉዳይ እግዚአብሔር እጅ ይመጣል።
ዛሬ አውጃለሁ። በአካውንታቸው ላይ እግዚአብሔር እጅ ይመጣሃል። በስራቸው ላይ እግዚአብሔር እጅ ይመጣሃል። በልጆቻቸው ላይ እግዚአብሔር እጅ ይመጣሃል። በነገራቸው ላይ እግዚአብሔር እጅ በኃይል ይዘረጋሃል። አንድ ሰው ከኔ ጋር የእግዚአብሔር እጅ ይመጣል በለው። እሺ፣ አንድ ጊዜ ድገሙትና የእግዚአብሔር እጅ ይመጣል በለው። ፋዲያ ካባሼ የአንድ ሰው ቤትን ተቆጣጥሮ የያዘ መርገም በእግዚአብሔር እጅ ላይ ስራገፋ ያለው እኔ አላቅም። አንተን፣ ህይወትን፣ ስራን፣ ሁሉ ነገር ተቆጣጥሮ የያዘ ከዛሬ ማታ ጀምሮ በእግዚአብሔር እጅ ይወጋሃል። በእግዚአብሔር ቀስት ይመታል። አንድ ሰው ጮኾ አሜን። አትጨነቅ ለበሽታ፣ አትጨነቅ ላቃተ ጉዳይ። ዛሬ ማታ አሜን ብለህ ትሄዳለህ። ባቃተ ነገር ላይ እግዚአብሔር እጅ ይዘረጋሃል። ባስቸገረ ጉዳይ እግዚአብሔር እጅ ይዘረጋሃል። በሚያስቸግረው ነገር ላይ እግዚአብሔር እጅ ይዘረጋል። አንድ ሰው ጮሆ አሜን።